عليكم ورحمة الله وبركاته. الحمد لله القائل: إن هذا القرآن يهدي للتي هي أقوم ويبشر المؤمنين، حمدا كثيرا طيبا مباركا فيه كما يحب ربنا وينبغي لجلال وجهه، والصلاة والسلام على نبينا محمد القائل: أهل القرآن هم أهل الله وخاصته، وعلى آله وأصحابه ومن سار على دربه وقرأ القرآن وعمل به وسلم تسليما كثيرا. ثم أما بعد، ይህ የዕለተ ጅሙዓ ሰፈር 17 1440 ክፍል 3 ቁርአን የቀራ ሰው ስብዕና የሚለው ትምህርታችን። ባለፉት ሁለት ትምህርቶች ቁርአን የቀራን የሚቀራ ሰው አቂዳው እምነቱ ምን መምሰል እንዳለበት፣ ከአቂዳ ቀጥሎ ወሳኝ የሚባለው የእስልምና ማዕዘን የሆነውን ሶላትን አይተን ዛሬ በአላህ ፈቃድ የምናየው ቁርአን የቀራ ሰው በጥቅሉ አኽላቁ ከመላው የሰው ልጆች ጋር ምን መምሰል እንዳለበት ባጭሩ መዳሰስ ይሆናል። እነሆ ቁርአን የዲኑም የአዱንያም ኸይር ውስጡ ላይ ይዟል። ቁርአንን የቀራ ሰው ከሰዎች ሁሉ የተሻለ ይበልጥ ወደ አላህ የቀረበና ሌሎችን የሚያቀርብ ሊሆን ይገባዋል። ቁርአንን የቀራ ሰው በአኽላቅ ከሌሎች ሰዎች ሊለይ ይገባዋል። አኽላቅ ወይም ስነ ምግባር በምንልበት ጊዜ እጅግ በጣም ሰፊ ርዕስ ነው። ቁርአን የቀራ ሰው አኽላቁ ከአላህ ጋር ያማረ ሊሆን ይገባዋል። የነቢዩንም ሱና በተመለከተ ኃላፊነት አለበት። አኽላቁ ያማረ ሊሆን ይገባዋል። የሰው ልጆችንም በየደረጃቸው እንደ ሁኔታው በሚገናኛቸውና አብሯቸው በሚኖር ጊዜ አኽላቁ ያማረና የላቀ ሊሆን ይገባዋል። መካከላ ከነፍስያውም ጋር አደብ ስነ ስርዓት ሊኖረው ይገባል። በመጀመሪያ ደረጃ ትልቁ ቦታ ሊሰጥ የሚገባ የአኽላቅ ክፍል ከአላህ ጋር ያለን አኽላቅ ነው። ከአላህ ጋር ያለው አኽላቅ ያማረለት ሰው ከሰዎች ጋር ያለውን አኽላቅ ያማረ ይሆናል። ከሰዎች ጋር ያለው አኽላቅ የተበላሸ ሰው ይብዛም ይነስ ከአላህ ጋር ያለው አኽላቅ የመበላሸቱ ምልክት ነው። በመጀመሪያ ደረጃ ከአላህ ጋር ያለንን አኽላቅ በተቅዋ ልናሳምር ይገባናል። በገሃድም ይሁን በሚስጥር ለብቻውም ይሁን ከሰው ጋር ሲሆን አላህን የሚፈራ ሰው ከጌታው ጋር ያለው አኽላቅ ያማረ የመሆኑ ምልክት ነው። አላህ ተባረከ ወተዓላ ያዘዘንን ከታዘዘን፣ የከለከለንን ከተከለከለን ከጌታችን ጋር ያለን አኽላቅ ጥሩ ነው ማለት እንችላለን። አንድ ሰው አላህ ያዘዘውን ከታዘዘ፣ የከለከለውን ከተከለከለ ሕይወቱ ላይ በሙሉ ጌታውን ለማስደሰትና እሱ በሚወደው መልኩ ለመጓዝና ለመኖር በሚችለው ሁሉ ጥረት ካደረገ ከአላህ ጋር ያለው አኽላቅ ጥሩና የተስተካከለ እንደሆነ ግልጽ ምልክቶች ናቸው። አንጻሩ አንድ ሰው አላህ ያዘውን ማይታዘዝ የከለከለውን ማይከለከል ከሆነና አላህን ከማስደሰት ይልቅ ሰዎችን ለማስደሰት የሚጥሉ ከሆነ ከጌታችን ጋር ያለን አኽላቅ ያማረና የተስተካከለ እንዳልሆነ የሚያሳይ ምልክት ነው። ቁርአን የቀራ ሰው ቁርአን አኽላቅ ያስተምራል ከምንም በላይ። ለዚህም ነው እናታችን አይሻ ረዲየላሁ ዐንሃ ስለ ነቢዩ አኽላቅ ሲጠየቁ ጠያቂውን ቁርአን ቀርተሃል ብለው ጠይቀውት አዎን ሲላቸው እንግዲያውስ የነቢይ አኽላቅ ስነ ምግባራቸው ቁርአን ነበር ብላ ቁርአን የከለከለውን ይከለከሉ ነበር፣ ያዘዘውን ይተገብሩ ያደርጉ ነበር ማለት ነው። ቁርአን ውሸትን አስጠንቅቋል። ቁርአን የቀራ ሰው ቁርአን የሚቀራ ሰው ከውሸት መራቅና መጠንቀቅ ይጠበቅበታል። ወሀሉ መጀራ ቁርአን የቀራ ሰው ከነቢዩም ጋር ያለው አኽላቅ ያማረ ሊሆን ይገባዋል። ይህ ሊሆን የሚችለው በሁሉም ነገር የእሳቸውን ሱና በመከተል ነው። ቁርአን ቀርቶ ሲያበቃ አንድ ሰው ወአጢዑ ላህ ወአጢዑ ረሱል የሚለውን ሐፍዞ ሲያበቃ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ የሚለውን ቀርቶ ሲያበቃ ረሱል ባልሄዱበት መንገድ ሊሄድ አይገባም። እሳቸው ባስተሳሰብ ባስተያየት ቀደም ቀደም ሊል አይገባው። ቁርአን የቀራ ሰው የረሱልን ሱና አጠንክሮ ሊይዝ ማንኛውም ነገር ከማድረጉ በፊት ወደ አላህ ያቀርበኛል ብሎ እስካደረገው ድረስ ነቢ አድርገውታል ወይ፣ በምን መልኩ ነበር የሚያደርጉት እያለ ሊሆን ይገባል። ወሀከዛ ማንኛውም እሳቸው ያላደረጉትን ነገር ከማድረግ ሊታቀብ ይገባል። አድርገውትም ከሆነ አፈጻጸሙ ላይ የእሳቸውን ሱና ተከትሎ ሊጓዝ ይገባል። ቁርአን ከመቅራቱ ነቢይን ወዳለው ከማለቱ ጋር እሳቸው ባልሄዱበት መንገድ ሊሄድ እሳቸው ያልሰሩትን አይነት ስራ ሊሰራ አይገባውም። ቁርአን የቀራ ሰው ይህን ያደረገ እንደሆነ ከነቢይ ጋር ያለው አኽላቅ ያማረ አይደለም። አላህ በተከበረው ቃሉ لا تقدموا بين يدي الله ورسوله واتقوا الله ብሎናል። ከአላህና ከነቢ ቀደም ቀደም አትበሉ፣ አላህን ፍሩ ተብለናል። ወሀከዛ ሱናቸውን ማክበር፣ ከሰዎች አስተያየት ማስቀደም ቁርአን የቀራ ሰው አኽላቅ ሊሆን ይገባል። ቁርአን የቀራ ሰው ከመላው የሰው ልጅ ጋር አኽላቁ ያማረ ሊሆን ይገባል። ከአኽላቁ ማማር መገለጫ አንዱ ምላሱን መጠበቅ ነው። ቁርአን የሐፈዘ ቁርአን የቀራ ሰው እንዴተኛውም ሰው ምላሱን ሊያስረዝም፣ ሰዎችን ሊያማ፣ ሰዎች ላይ ሊያሾፍና ሊሳለቅ፣ ሰውን ለማጣላት ብሎ ወሬ ሊያዋስድ አይገባው። ቁርአን ንግግሩንም ጭምር ሊያስተካክለው ይገባል። የሚናገረው ንግግር አስፈላጊ ከሆነ ጥቅም ካለው ይናገራል። ማላ ያዕኒ ከሆነ ለዲን ለዱንያ የማይጠቅም ከሆነ ከመናገር ይታቀባል። ቁርአን አኽላቁን ያሳመረው ሰው ነብዩ ሰለላሁ ዐለይሂ ወሰለም መን ሰመተ ነጃ ብላ፣ ዝም ያለ ዳነ ብላ፣ ዝምታ መልካም ነው ጥቂቶች እንጂ አያደርጉትም ብላ። ይህ ማለት ንግግሩ መልካም እስካልሆነ ማለት ነው። ሌላኛው ሐዲስ ላይ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት እንደተባለው ማለት ነው። በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ካልሆነ ዝም ይበል ተብሏልና ቁርአን የቀራ ሰው የምላስን አደጋ ما يلفظ من قول إلا لديه رقيب عتيد ከሚለውና መሰል ከሆኑ አንቀጾች የተረዳ ሰው ምላሱን አያስረዝምም። አይደለም የሰውን ስም ለማጥፋት፣ ውሸት ለመናገር፣ የሰው ስጋ ለመብላት፣ ወሬ ለማዋሰድ ቀርቶ ምንም ጥቅም የሌለው ትርፍ ንግግርን እንኳን አይናገርም። ግልጽ የሆነ ሐራምን ሊናገር ቀርቶ ማለት ነው። ወከዛሊክ የሰዎችን ነውር ከመከታተል አይኑን ሰበር ሊያደርግ ይገባል። አላህ የማይወደውን ነገር በዲን የማይፈቀድን ነገር ከማየትም ሊታቀብ ይገባል። ቁርአን ቀርቶ ሲያበቁ ቁርአን ውስጥ قل للمؤمنين يغضوا من أبصارهم ሙእሚኖች አይናቸውን ሰበር እንዲያደርጉ ንገራቸው ተብሎ ሳለ حافظ القرآن የሆነ ሰው ዲኑ የማይፈቅድለትን ነገር አያይም። በአይኑ ጥሩና መልካምን ነገር እንጂ አያይም። ሰዎችን በማናናቅ መልኩ በማገላመጥ መልኩ አይመለከትም። ታላቆቹን ሊያከብር፣ ለታናናሾቹ ሊያዝ፣ ከእኩያዎቹ ጋር ሊመካከርና ሊከባበር ይገባል። በእውቀት ከሚበልጡት ሊማር፣ የሚያንሱትን ሊያስተምር፣ እኩያው ከሆኑት ጋር አብሮ ሊያጠና ሊማማር ይገባል። ማንም ላይ ራሱን ከፍ ሊያደርግ አይገባም። የሰው ልጆች ላይ ሊኮራ ራሱን ከፍ ሌሎችን ዝቅ ሊያደርግም አይገባም። ሲመክሩት ምክር ሊቀበል፣ ሰዎች ተሳስተው ካያቸው በአደብና በስነ ስርዓት ሊመክር ይገባል። ምክንያቱም ቁርአን ላይ በመልካም እንድናዝ ከመጥፎ እንድንከለከል አላህ ተባረከ ወተዓላ ፈልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ኢላ አኺሪል አያ። ወሀከዛ ቁርአን የቀራ የሚቀራ ሰው ከወላጆቹ ጋር ያለው አኽላቅ ያማረ ሊሆን ይገባል። እሱ ወደዚህ ምድር እንዲመጣና ዱንያ ላይ ካሉ ጸጋዎች ሁሉ ትልቅ የሚባለውን እስላምን እንዲያውቅ ቁርአን እንዲሐፍዝ ሰበብ የሆኑት ወላጆቹ ናቸው። ስለዚህም ከአላህ ሐቅ ቀጥሎ የወላጅን ሐቅ የሚያክል ነገር የለም በሸሪዓችን። የሰው ልጅ ምንም ቢያደርግ የወላጆቹን ሐቅ ውለታቸውን ሊመልስ አይችልም። ምናልባት ባሪያ ሆነው ተሸጠው ከባርነት ገዝቶ ነፃ ያወጣቸው እንደሆነ እንጂ። ቁርአን በተለያየ መልኩ ልጆች ለወላጆቻቸው በጎ እንዲሆኑ አዟል። እንዳይበድሏቸው አስጠንቅቋል። ወላ ተቁል ለሁማ ኡፍ፣ እጭ ኡፍ እንኳ አትበላቸው ብሏል። የእዝነት ክንፍህን ዝቅ አድርግላቸው ተናነስላቸው ብሏል። ዱዓ አድርግላቸው እንዳዘኑልኝ እዘንላቸው፣ ሕፃን ሆኜ እንዳዘኑልኝ ጌታዬ ሆይ እዘንላቸው። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ እንድንል አዞናል። ቁርአን በዚህ መልኩ ወላጆችን እንድንወድ፣ እንድናከብር፣ እንድናዝንላቸው አዞን ሳለ ቁርአኑን የቀራ ነው ህጉን በመጣስ ቁርአን የቀራ ሰው ወላጆቹን ሊገለምጥ፣ ሊጮህባቸው፣ ሊያምጻቸው በጭራሽ አይገባም። ቁርአን የቀራው ልጃቸውም አኽላቁ መጥፎ ከሆነ ያልቀራውም አኽላቁ መጥፎ ከሆነ የቀራው ካልቀራው በምንም ሊለይ አይችልም። ኢዛ ቁርአን የቀራህ የሐፈዝክ ወንድም እንደዚሁ እህት ወላጆችን አላህ ተባረከ ወተዓላ ስላከበራቸው ልታከብሩ እነሱ ላይ ድምፅን ጮክ ከማድረግ ፊትን ከማኮሳተር ቀልባቸውን ከመስበር ልትጠነቀቁ ይገባል። በተለይ እድሜያቸው ከገፋ እርዳታና ክብካቤ የሚያስፈልጋቸው ከሆነ ልጆች ይበልጥ ከነሱ ሊቀርቡ ሌት ተቀን ሊንከባከቧቸው ይገባል። ወላጆቹን ያስደሰተ አላህ በሱ ደስተኛ ይሆናል።
ወላጆችን ያስቆጣ አላህ ይቆጣል። አብዛኛውን ጊዜ ወላጆቹን የሚታዘዝና የሚያስደስት ሰው ከአኼራ በፊት አዱንያም ላይ አላህ ጀዛውን ይሰጠዋል። ያሰበውን መልካም ነገር አላህ ያገረለታል፣ ተውፊቅን ይሰጠዋል። በአንጻሩ ደግሞ ወላጆቹን አዛ የሚያደርግ ሐቃቸውን ከመወጣት ወደ ኋላ የሚል ሰው ዱንያ ላይ ከሚደርስበት ችግር አንዱ ተውፊቅን አላህ ይነፍጋዋል። ብዙ ኸይር ስራዎችን ያሰበ ላይሳካለት ይችላል። ልጆች ለወላጆቻቸው በጎ የሆኑ እንደሆነና ወላጆችም ደግ ሷሊህ ሰዎች ሆነው መልካምን ለዋለላቸው ልጃቸው ዱዓ ያደረጉ እንደሆነ ዱዓቸው አይመለስም። ተበድለው ልጃቸው ላይ ደግሞ ዱዓ ያደረጉ እንደሆነ እንደዚሁ እርግማኑ አላህ ዘንድ አይመለስም። ስለዚህ ልጆች በተለይ ቁርአን የቀሩት ከወላጆቻቸው ጋር ያለውን አኽላቅ ሊያሳምሩ ይገባቸዋል። ቁርአን የቀሩት ላልቀሩት ጥሩ አርአያና ተምሳሌት ሊሆኑ ይገባቸዋል። ወከዛሊክ ቁርአን የቀራ ሰው ከዘመዶቹ ጋር ያለው አኽላቅና ስነ ምግባር ያማረ ሊሆን ይገባል። በጥቅሉ ከሙስሊም ወንድሞቹ ጋር ከሙስሊም ወገኖቹ ጋር ያለው አኽላቅ ከሁሉም የሰው ልጆች ጋር ያለው ስነ ምግባር ጥሩ ሊሆን ይገባል። አላህ በተከበረው ቃሉ ዝምድናን ከመቁረጥ አስጠንቅቋል። ለዘመዶቻችሁ በጎ ሁኑ ብሏል። ዝምድናን ከመቁረጥም አስጠንቅቋል። እነዚህን የቁርአን አንቀጾችን ያነበበ ሰው ከቤተሰቦቹ ከዘመዶቹ ጋር ባለው ግንኙነት ተግባራዊ ሊያደርጋቸው ይገባል። በመልካም ተግባርና ስነ ምግባሩ ሰዎች ቁርአን እንዲወዱ ቁርአን እንዲቀሩ ሊያደርግ ይገባል። ቁርአን ቀርቶ ሲያበቃ ቁርአን ትልቅ ደረጃ የሰጠውን የዝምድናን ጉዳይ ቸላ ያለ እንደሆነ ሰዎች እሱ በቀራው አለመጠቀሙን እያዩ ምናልባትም ቁርአንን ቸላ ሊሉ ይችላል። ይህ እንዳይሆን ከዛ በፊትም አላህ ስላዘዘ የሰው ልጆች ለዘመዶቻቸው በጎ ሊሆኑ ይገባል። በተለይ ቁርአን የቀሩ ሰዎች እንደ አርአያ የሚቆጥሯቸው ሰዎች ዝምድናን ሊቀጥሉ፣ ዘመዶቻቸውን ሊመክሩ፣ ሲቸገሩ እንዳቅማቸው ሊረዷቸው፣ ሲሳሳቱ ሊመክሯቸውና ዲናቸውን ሊያሳውቋቸው ይገባል። ዝምድናን መቀጠል ማለት በደስታና በድሎት ጊዜ ዘመዶችን መፈለግ ብቻ ማለት አይደለም። እነሱ ዝምድናን ስለሚቀጥሉ አጸፋን ለመመለስ ብሎ መቀጠልም አይደለም። ዝምድናን መቀጠል ማለት ሰዎች የማይፈልጉትን የቆረጡትን እያስታወሱ መጠየቅና መቀጠል ማለት ነው። የሚጠይቁት ዘመዶቹን የሚጠይቅ ሰው ውለታ መላሽ ነው የሚባል፣ ዝምድና ቀጣይ አይባል። ዝምድና ቀጣይ የሚባለው የተቆረጡ ዝምድናዎችን ፈልጎ የሚቀጥል ነው። የሁለቱ አጅር የተለያየና የሚበላለጥ ነው። ወከዛሊክ ከሙስሊም ወንድሞቹ ጋር ባለው ግንኙነት ባላት ግንኙነት መልካም አኽላቅን ሊላበሱ ይገባል። ለሁሉም የሰው ልጆች ኸይርን ሊያስቡ በሚችሉት ሁሉ ሊረዷቸው፣ አቀል ለመላው ሙእሚኖች ዱዓ ሊያደርጉ፣ ከሙስሊሞች መሃል ጥፋት ላይ ያዩትን ሰው ሸሪዓውን በጠበቀ መልኩ ሊመክሩ ይገባል። ቁርአን የቀራ ሰው በህይወት ካሉ ሙስሊም ወገኖቹ አልፎ ለሞቱት ሁሉ የሱ መልካምነት ሊተርፍ ይችላል። ለሞቱም በህይወት ላሉ ሙስሊሞች ዱዓ እያደረገ ማለት ሙስሊም ለሙስሊም እንደ አንድ ሰውነት እንደሆነ ነቢ ተናግረዋል ዓለይሂ ሰላቱ ወሰላም። ይሄን ቁርአን የቀራ ሰው በተጨባጭ በተግባር ሊያሳይ ይገባል። የታመሙትን ሊጠይቅ፣ የተቸገሩትን ሊረዳ፣ ጥሩ አላህ የሚወደው መንገድ ላይ ያሉትን ሊያበረታታ ይገባል። ወከዛሊክ ከጎረቤቶቹ ጋር ያለው አኽላቅ ያማረ የተስተካከለ ሊሆን ይገባል። ማታ ቁርአን እየቀራ እያደረ ጠዋት ላይ ተነስቶ ጎረቤቱን አዛ ሊያደርግ አይገባም። የጎረቤቱን ሐቅ ሊነካ አይገባም። የጎረቤቱን ነውር ሊከታተል አይገባም። ቁርአን ጎረቤቱን እንድናከብር والجار ذي القربى والصاحب بالجنب ብሎ በግልጽ አስቀምጧል። ነቢዩ ዓለይሂ ሰላቱ ወሰላም ጎረቤቱን አዛ የሚያደርግ ሰው ጎረቤቱ ከሱ በኩል ጥቃት ሊደርስብኝ ይችላል ብሎ እንዲሰጋ የሚያደርግ ሰው አላመነም ብላ። ቁርአን እየቀሩ አልፎ ሁሉ ያስቀሩ ጎረቤታቸውን አዛ የሚያደርጉ ሰዎች አሉ። ይሄ የቁርአንን ምክር ወስያ የሚጻረር ስነ ምግባር ነው። የምንቀራውን ቁርአን ከምናከብርበት መንገድ አንዱ ቁርአኑ የሚያዘን አኽላቅ መላበስ መቻል። ቁርአኑን በምላሳችን እየቀራ ነው፣ በተግባራችን ልንጻረረው አይገባ፣ ልንኻልፈው አይገባ። ሀከዛ በጥቅሉ ቁርአን መመሪያችን መሪያችን ሊሆን ይገባል። የቁርአን አደቦችን ስነ ስርዓቶችን ልንጠብቅ፣ ቁርአን ውስጥ ያሉ መልካም አኽላቆችን ልንላበስ፣ በቁርአን ውስጥ የተወገዙ መጥፎ ስነ ምግባሮችን ልንርቅና ልንተው ይገባል። ይሄን ያደረግንና አኽላቁን የተላበሰን እንደሆነ የቅያም ቀን ቁርአን ምልጃችን፣ ከአላህ ተባረከ ወተዓላ ያስታርቀናል። ኢማም ሙስሊም ረሒመሁላህ ተዓላ በዘገቡት ሶሒህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም اقرأوا القرآن ቁርአንን አንብቡት ተማሩት፣ فإنه يأتي يوم القيامة شفيعا لأصحابه የቅያም ቀን ይሰሩት ይቀሩበት ለነበረ ሰዎች አስታራቂና መስካሪ ሆኖ ይቀርባል ብለዋል። ከአላህ የሚያስታርቀው ቁርአን የሆነ ሰው መቼም አያፍር። ነገር ግን የቅያም ቀን ቁርአን ለኛ ሸፊዕ የሚሆነው፣ አማላጅ አስታራቂ የሚሆነው፣ መስካሪ የሚሆነው ዱንያ ላይ ስንኖር በአግባቡ ከቀራነው፣ ህጉን ካከበረን፣ ቁርአን ያወገዛቸው ነገሮችን ከራቀን፣ ስሯቸው ብሎ ገፋፋ ነገሮችን ከሰራን ወይም በጥቅሉ የቁርአን አኽላቅ አደብ ከተላበሰን። ይህ ካልሆነ ማንበቡ ብቻ ይሄ ማዕረግ ሊያሰጥ አይችልም። የነቢዩ አኽላቅ ቁርአን ነበር ተብሏል። እውነት የነቢዩ ወዳጆች ከሆነን፣ ነቢና ሰሐቦች ቁርአን ይወዱት እንደነበረው ምንወድ ከሆነ እኛም አኽላቅ ቁርአን አኽላቅ ሊሆን ይገባል። أسأل الله بمنه وكرمه أن يهدينا لأحسن الأخلاق فإنه لا يهدي لأحسنها إلا هو، وأن يصرف عنا سيئها فإنه لا يصرف سيئها إلا هو، إنه على كل شيء قدير وبالإجابة جدير، والله تعالى أعلم። የዛሬ ትላዋችን የሚሆነው ሱረቱ አዛሪያት ከ31 እስከ 42 ነው። ትላውን አድምጠን እንመለስ። أعوذ بالله من الشيطان الرجيم።
بسم الله الرحمن الرحيم. قال فما خطبكم أيها المرسلون؟ قالوا إنا أرسلنا إلى قوم مجرمين لنرسل عليهم حجارة من طين مسومة عند ربك للمسرفين. فأخرجنا من كان فيها من المؤمنين فما وجدنا فيها غير بيت من المسلمين وتركنا فيها آية للذين يخافون العذاب الأليم. وفي موسى إذ أرسلناه إلى فرعون بسلطان مبين فتولى بركنه وقال ساحر أو مجنون فأخذناه وجنوده فنبذناهم في اليم وهو مليم. وفي عاد إذ أرسلنا عليهم الريح العقيم ما تذر من شيء أتت عليه إلا جعلته كالرميم.
قال فما خطبكم أيها المرسلون። خطبكم በኻእ ሊሆን ይገባል። ሙርሰሉን ሲኑ በፈትሓ ላም በደማ ሊሆን ይገባል። ሙርሲሉን ሳይሆን ሙርሰሉን። قالوا إنا أرسلنا إلى قوم مجرمين። قالوا ሳብ እናደርገዋለን። أقل شيء مد طبيعي። قالوا ብለን ልንቆርጠው አይገባም። قالوا ሳብ ልናደርገው ይገባል። وكذلك إنا ሳብ እናደርገዋለን። إنا أرسلنا ብለን አንቆርጠውም። መድ ሙንፈሲሉ እንዳለ ከመሆኑ ጋር ማለት ነው። لنرسل عليهم حجارة من طين። لنرسل ላሙ በፈትሓ መሆን አለበት። حجارة ስንል ሓ ከመኽረጁ ሊወጣ ይገባዋል። حجارة ሳይሆን حجارة። مسومة عند ربك للمسرفين። مسومة ዋው በፈትሓ ጠብቆ ሊነበብ ይገባል። فأخرجنا من كان فيها من المؤمنين።
فما وجدنا فيها غير بيت من المسلمين። فما وجدنا ኑኑ መሳብ አለበት። فما وجدنا ብለው ኮረት የሚያደርጉ ሰዎች አሉ። ስህተት ነው። غير بيت غير ራ በፈትሐ ነው። ገይሩ አንልም። وتركنا فيها آية للذين يخافون العذاب الأليم። آية ሀምዙን ሳብ እናደርገዋለን። يخافون ስንል ኻ ከመኽረጁ ሊወጣ ከካፍ ከሓ ሊለይ ይገባዋል። አንዳንዶች የካፉነ የካፉነ ብለው የሚቀሩ ሰዎች አሉ። የሓፉነ ብለው የሚቀሩ ሰዎች አሉ። ነቁጣ ካለው ኻ ነው፣ ከሓ ልንለየው ይገባል። وكذلك ከካፍም يخافون العذاب الأليم أليم በሀምዝ ነው፣ ዓሊም ብለን አይን አናደርገው። وفي موسى إذ أرسلناه إلى فرعون بسلطان مبين። أرسلناه በኑንና በሃ መሃል መድ አለ። أرسلناه ሳይሆን أرسلناه። فرعون ስንል ራ መቅጠን አለበት። فتولى بركنه وقال ساحر أو مجنون። فتولى فتولى ላሙን ሊሳብ ይገባዋል። بركنه وقال بركنه وقال መድ ሱላ ሱግራ አለ። وقال ساحر أو مجنون ሓ ከሃ ሊለይ ይገባዋል። ሳሂር ሳይሆን የምንለው ሳሒር። فأخذناه وجنوده فنبذناهم في اليم وهو مليم። فأخذناه وجنوده فأخذناه በሃ ብቻ ነው የምንቀራው። فأخذناه وجنوده ብለው ሃውን መድ ሱላ የሚያስገቡበት ወይም ዋው ጨምረው የሚስቡ ሰዎች አሉ። አይሳብም። فأخذناه وجنوده ነው የሚባል። فأخذناه ብቻ ነው የሚባለው። ሁ ተብሎ አይሳብም። وجنوده ስንል ነው የሚሳበው። መድ ሱላ ምልክት ስላለ። فنبذناهم في اليم فنبذناهم ዛል ከመኽረጁ ሊወጣ ይገባዋል። فنبذناهم አንልም። في اليم ሚሙ ጉና ሸዳ ያስፈልገዋል። وهو مليم ሚም በደማ ላም በከስራ ሊሆን ይገባዋል። وفي عاد إذ أرسلنا عليهم الريح العقيم። وفي عاد إذ ኢዝሃር እናደርጋለን። عليهم الريح ሚም በደማ ይሆናል። ቀጥለን ስንቀራ عليهم الريح ሓ ከመኽረጁ ሊወጣ ይገባዋል። ሪሕ ብለን ሳብ እናደርጋለን። ሪሓ ብለን አንቆርጠውም። ريح العقيم ዓይን ከመኽረጁ ሊወጣ ይገባዋል። ما تذر من شيء أتت عليه إلا جعلته كالرميم። ما تذر ራ በደማ ብቻ ነው የሚነበበው። ما تذر ብለው ዋው ጨምረው የሚስቡ ሰዎች አሉ። ስህተት ነው፣ ማዕናውም ይቀየራል። من شيء أتت عليه ኢዝሃር እናደርጋለን። ሁለቱንም ታዎች አከታትለን በግልጽ እናነባለን። إلا جعلته كالرميم جعلته ታስኩን ቱ ብለን ደማ ልናደርገው አይገባም። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።